አሁን እንግዲህ ሰላማችን ይብዛ። አላሁመ ሰሊ። አይ አንቺም
የኔ አሜን ያልኩበት እኮ ነው።
ስኒውን አስተካክለው እስቲ። ኧረ ቁጭ ቁጭ ስኒውን ስንጠጣ እንደሱ ነው የምንጠጣው። የኔ ቆንጆ እውት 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 ጉዷን ጉዷን ውልኝ እውልኝ ይቺ ሆዳም በላችሁ በላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ የኛ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ሰላም ነን አልሐምዱሊላህ። ዛሬ እንግዲህ ጁሙአ ነው። ማሻአላህ ተባረካላ። በስንት ጊዜ ቤቴን እንኳ እያረኩ ነው፣ እያጫጫስኩ ነው። እነ እናቴ ጋር ከርሜ ጅበኔ ልትወድቅ ነው። በአላህ ሲቂጧ የተሽቆለቆለ ነገር ናት ሰሊሞቺ እና እንዴት ናችሁ? ደህና ናችሁ? እኛ በጣም ሰላም ነን አልሐምዱሊላህ። እንግዲህ ዛሬ ጁሙአ ነው። ቡና እያፈላው ነው። ምሳም እዚህ አቀራርብ ያለው ዳውድ እየመጣ ነው። ታች መሬት ነው ማለት ነው። እዚህ ጋር ሙዝ አለ። ልጆችም እስኪ ቆንጂት እየበላሽ ነው፣ እየበላሽን ጠብቀው እሺ። እና ለማንኛውም ጁሙአ ነው። ፏ በሉ ፏ እንበል። ለሀገራችሁ ያብቃችሁ። በስደት ያላችሁ መታችሁ ልክ እንደኛው እየተቧከሳችሁም እየተናፈራችሁም ከቤተሰቦቻችሁ ጋር ባላችሁ ልጆቻችሁ ጋር የምትኖሩ አድርጓችሁ እላለሁ። እንወዳችኋለን። ሰኩቲ ዳውድ
ማሻአላ ማሻአላ።
ዳውድ እና ልጁ አይጥና ድመት ናቸው። እኔ ላስታጥብ ብለው መንጥቀው።
ምን ያደርጋችሁ ነው? ውስጥ ያ አላህ ማሻአላ ተባረከ። እንዴት ነው ዛሬ? እባክሽ ለውጥማ አለ ዛሬ።
እንዴ?
አለባበስሽ ራሱ ይሄን ለብሰሽ
ባል የለም አላውቅም።
ኧረ በል እስቲ ያስታጥብኝ። ልጆች እኮ አላስታጠቡም።
እንጀራ ላይ እንዳትደፉ። አየ ቆይ መጀመሪያ
አስታጥበኝ። ማሻአላ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ተመልካቾች?
አየ ቀስ ቀስ።
ጁምአ ነው ዛሬ የጁምአ ምሳ። ማሻአላ እንዴት ነው? ሲዙ ጥሬሻ
ቀስ እንጂ በሽተኛ ምን አይነት ነው? ጎንበስ በል ጎንበስ በል ጎንበስ። ይኸው ቪዲዮ ላይ ባይሆን ይቀነጭል ነበር።
አትማጥሽ እንዴ ሰኩ።
ቀስ አድርገህ ቀስ አድርገህ ቀስ አድርገህ ቀስ አድርገህ ወላሂ ላዚም ጠረቅመዋለሁ።
በቃኝ እኔ በቃ አይ ታጠብ አንተማ።
ቆም በል እንጂ ጎንበስ በል ጎንበስ ብዬ ማስታጠብኩ።
እንዴ ልጆች መስሎኝ አስታጠቡ።
ተነስ።
እሺ መገን ተሰቃየሁ። ቅድሚያ ቪዲዮ እንደቀና በቃ አይ
እንደው አንዳንዴስ ካሜራዬ ነው ካሜራዬ ነው።
እስቲ ተይ ታጠብ ታጠብ።
ታጠብ ማለት
ታጥበሃል?
አላስታጥብሽም? እንዴ ባሌ ያስታጥበኛል፣ እናንተ ባታስታጥቡኝ። አያሉ ቅረቡ። ነይ የኔ ሴት።
እንዴት ነው ዛሬ?
ነይ በዚህ።
ዛሬ
አያ ቁጭ በሉ ቁጭ በሉ።
እንብላ እንብላ ተመልካቾች። ማሻአላ ማሻአላ።
ሩዙን አምን በጎን ነው ፈልጉት።
ሩዝ አዎ።
ታይ በጎን።
ኧረ ምሳ እኛ ቤት ብቶሎ ዛሬ ያላሰብኩትን ያደረግሽው እውነት። በለው በለው በለው።
ሰላጣ ምን አልክ?
ወላሂ ጎበዝ ነሽ። እንዲህ ነው በቃ ሚስት ቤት ደመቅመቅ ስታደርግ።
ለአራታችንም አረግስ።
ታዲያስ እንዴ ለአራታችንም ነው እንጂ ታዲያ ማን ይለያል?
ምን ላድርግልህ? ወጥ የኔ ፍቅር እሺ።
ሰላጣም
ወጧም ራሱ እናንተ እንድትበሉ ብዬ ብዙም በርበሬ የላትም።
አልጫ አሪፍ ነው።
አብሽሩ እሺ ማለት
ኧረ በለው ቤተሰብ፣ ይቺ ደግሞ ቆንጆ ማሻአላ ጭራሽ።
አድጋ መጣለኝ እናቴ ጋር ሄዳ አድጋ ነው የመጣው። ከብት ስታግድ ዶሮ ሲጠብቁ
በቃ ስርዓት ነው እኮ አያችሁ ተመልካቾች።
አንድ ልጨምር።
በቃ እንዴት ነው አንቺ ግን አለባበስሽ ምናምን ግን ካሜራው አንቺን ያስገባል ዛሬ?
ያስገባም ባያስገባም ችግር የለውም። ፏ ብያለሁ ለራሴ።
ኧረ ተይ።
እኔ ለካሜራው ምን አገባኝ?
እንዴ ታዲያ ለምን አጠመርሽብን ብዬ ነው።
ዋና በቃ ምሳ በላው። አንድ አሽ ማንኪያው ስጠኝ መሰላጣ ላድርግ። አይ ቶሎ ብሉና ቡና እንድትጠጡ እሺ። ለአብዱል አድርግላት። እሺ በቃ።
አለ ሴት ቤት አይደምቅም።
ስማ ግን ሁለተኛ ግን ስወጣ ወደ ውጭ ቤቱን አታውቅም።
ሴቶች የኛ የኑሯችን ቅመም ናቸው። ሴት የወንድ ቅመም ነው፣ ወንድም እንደ
አላበኝ።
ወላሂ እ እሺ ማሩ ባባ አብዱ የምትለው አንተ ባባ ነው እሺ የሚባለው።
ሰላጣ ብላ። ለራሳችሁ ዝም ብላችሁ ጉድ ለኛ ያስተናብራሉ። ጉድ ፈላ ዛሬ። አይ መክፈቻ ምናምን ጠላችሁ እንዴ?
አይ ጎረሰችው ብሉ። እሺ እኔ ብላ አዩ አንተ ብላ። እሺ እንጂ ማሩ እሺ ይኸው
ምንም አግብተኝ
ለአንተ እሺ።
እበላለሁ። ሲመች አንዴ እኮ ነው ያጎረሰኝ። ጉድ።
ማሻአላ ወላሂ ደስ ይላል በጣም። ቤተሰብ ቤተሰብ እንደዚህ ነው ደስ የሚለው።
ወጥ የጣፈጠችኝ፣ ወጥ የጣፈጠችኝ።
ያው እኮ ተቀበልኩ ማለት እሺ፣ ይኸው እየቆረሰ እየሰጠ እሺ።
ከስ ይባላል ይሄ በአረበኛ ከስ ይባላል።
ሰላጣ። ሰላጣ ይኸው ይኸው።
በበሎሚዋ።
ብርታት።
ብይ የኔ ሴት ስጊ የኔ ፍቅር።
ብሉ።
ማንኪያ ላምጣልሽ እንዴ? ማንኪያ በወጡ ብይ፣ በእንጀራ በወጡ።
ብሉ።
ማንኪያ ማንኪያ። እሺ።
ብይ።
የኔ ሴት።
በለው ቡና ትቀዳለች።
አሁን ዛሬ ቡና አንቺ ወይ አንቺ ወይ ቡና።
እሷ ናት የምትቀዳው።
ሰላጣ ላድርግ?
ይኸው ሰላጣ ማለት ነው። ይኸው ማሩ ይኸው እንካ እንካ።
ጎበዝ ብይ። ለማንኛውም እንዴት አየኸው ቤቱን ግን አየኸው?
ወላሂ ዛሬ ደግሞ ቴሌቪዥኑም ስለ ችግኝ ተከላ ነው እያሳየ ነው።
6 ሚሊዮን።
አታጎርስኝም?
No.
አታጎርሰኝም?
አንተ ያልሆነ ና።
አይ ተይ፣ እሱ ያቃጥለኛል። እሺ እንካ እንካ።
ቆይ ስጋ ስጋውን ላጉርስህ። አንተ አንድ ስጋ ነው ያጎረስከኝ፣ እኔ ግን ስጋ ስጋውን ላጉርስህ።
600 ሚሊዮን፣ ይቅርታ ይቅርታ፣ ከዚህ 600 ሚሊዮኑ 10 ተክዬ መጥቻለሁ። ጨበጨብልኝ ይገባል፣ አሳያችኋለሁ። እና እንግዲህ በረካ ሁኝ በረካ ሁኝ። አሁን እንግዲህ አንቺም ማነሽ አንቺኛዋ?
አየህ ቢስሚላህ ረህማን ረሂም።
በለው በለው በለው። እንግዲህ ይኸው ዛሬ ደስ ብሎን እኛም ጁማን ቡናችንን እሺ ቅጁ እስኪ።
እስኪ የምትመርቅ ከሆነ በስራ መርቅ።
እሺ የአላህ ረቢ ሀገራችንም ሰላም አላህ አድርገው። መጥፎ ነገር ከመስማት አንተ ጠብቀን። እንደው ጥሩ ጥሩን የአላህ መጥፎውን በሙሉ እንደው አንተ በቃችሁ በለን ካሁን በኋላ። እንደው ኢትዮጵያን ስደትንም ያሉትን ሀገራችንን እንደው እድገት በእርገት እንደው እኛ እየሸቀልን የሚሰርቡንን ውጭ ሀገር የሚያንገላቱንን እነሱ እንደው ሀገራችን ይንጧቡ። እኛ እንደው ሰው ሀገር አንሄድ በቃ ይበለን። እንደው በልጆቻችን አጊጠን በቤተሰቦቻችን በልጆቻችን ደስተኛ ሆነን ሀገራችን ላይ እንዲህ ቤተሰብ መስርተን ደስ ብሎን የምንኖር አላህ ያድርገን። ለስደት የሚነሳሳ ልባችን አላህ ያንሳለን። አሁን እንግዲህ ሰላማችን ይብዛ። አላሁ መስለ አይ አንቺም
የኔ ነፍሳ አሜን ያልኩበት እኮ ነው።
ይኸው እሺ። አይ አይቀዳ አይቀዳ።
አሜን ያልኩበት እኮ ነው።
የሚገርም እኮ ነው።
አቡኪ ተደብድቦ እዛ ቤት የተሸፈተ ምስኪን።
ምን ያድርገው ብለሽ ነው?
ጭንቅላቱን እኮ አጣፈርከው።
ሰፉ አንቺሳ?
እኔ እኮ ግርም
በቃ አንቺም ትልቅ ሰው መሆንሽ ነው ማለት ነው። አገር በቀል ችግኛችንን እየተከልን እያየን
ሰው ነው የሚቀርበው ችግኝ ነው ግን።
አይ ተይ ተይ አንቺ እንዲህ አታነካኪ። እንዲህ ያለው ወሬ ጥሩ አይደለም። በአቅማችን ነው ማውራት።
600 ሚሊዮን።
ታዲያስ ምን ተክላት አሁን ማምሻ ቡናዬን ጠጣ አድርጌ ቢያንስ እኔ 20 30 ተክዬ እመጣለሁ። ያም ሲተክል
ወላሂ ላዚም 600 ሚሊዮን ችግኝ።
በጣውላ ቤቴ ዙሪያ ግጥም አድርጌ ተክላለሁ። አሁን ዛሬ አስራ ምናምን
አይደለም ቆይ በየቤቱ እየወሰዱ መትከል ይቻላል?
ቆስጣም ይቆጠራል፣ ሙዝም ይቆጠራል፣ ማለት ሁሉም ይቆጠራል።
አይደለም በየቤቱ እየወሰዱ መትከል ይቻላል እንዴ?
ታዲያስ?
ወላሂ።
ግን እኔ የምለው ማን ነው የሚቆጥረው? ዛሬ እኔ አሁን በግል ስተክል ነው ያረፈድኩት። የቆጠረልኝ ሰው የለም።
ይታደላል፣ ይታደለው ችግኙ የታደለው ይቆጠራል። እንደኔ
ነው እንዴ?